ታላቅ የንግስ በዓል ጥሪ። እንኳን ለሸንኮራ ቅዱስ ዮሐንስ ዓመታዊ ንግስ በዓል በሰላም አደረሳችሁ። በጸበሉ ፈዋሽነት በየቀኑ ድንቅና ተአምራት የሚደረግበት የሸንኮራ ቅዱስ ዮሐንስ ቤተ ክርስቲያን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያንና ከመላው ዓለም የተሰበሰቡ በርካታ ምዕመናን በተገኙበት በዓሉን በታላቅ መንፈሳዊ ድምቀት ያከብራል። በመሆኑም በጸበሉ የተፈወሳችሁና ፈውስን የምትሹ በመላው ዓለም የምትገኙ ውሉደ ጥምቀት ምዕመናን ወምዕመናት ከዋዜማው ቀን ጀምሮ በሸንኮራ ዮሐንስ ቤተ ክርስቲያን ተገኝታችሁ የአባታችን የመጥምቁ ቅዱስ ዮሐንስን በዓል እንድታከብሩ ሲል ቤተ ክርስቲያኑ ጥሪውን ያስተላልፋል።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ ውድ ኦርቶዶክሳውያን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ፣ እንኳን አደረሳችሁ። ይህንን እያልኩ የሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ በዓለ ምትረተ ርእሱን መስከረም 2 ቀን 2018 ዓመተ ምህረት በደማቅ ያከብራል። ይህም ቦታ የቃል ኪዳን የበረከት የቅድስና ቦታ ነው። ብዙዎች ከአልጋቸው ተነስተው የሚሄዱበት፣ ብዙዎች ሞተዋል ተብለው ሕይወታቸው የሚቀጥልበት፣ ዕውራን የሚበሩበት፣ ለምጻሞች የሚነጹበት፣ ጎባጦች የሚቀኑበት፣ አባጣ ጎባጣ፣ ኪንታሮት፣ እጢ፣ ካንሰር፣ ኤድስ በሽታ፣ የተለያየ ደዌ በሽታ ያለበት ሁሉ የሚፈወሱበት የድህነትና የበረከት ቅዱስ ቦታ ነው። ይህንንም እግዚአብሔር ለዚህ ነቢይና ሐዋርያ ሰማዕት ለመጥምቀ መለኮት ቅዱስ ዮሐንስ የሰጠው የድህነት ቅዱስ ቦታ ነው እና ስለዚህም ተአምራቱ ድንቅ ስራው በዓለም ዛሬም ነገም እስከ ዓለም ፍጻሜ እየተነገረ ይኖራል። ሁላችሁም በሀገር ውስጥም ከሀገር ውጭ ያላችሁ ኦርቶዶክሳውያን ይህንን በዓለ ምትረተ ርእሱን መስከረም 2 ቀን በደማቅ ስለምናከብር ሁላችሁ መጥታችሁ እንድታከብሩ እያልን ዮሐንስ ማለት የብዙዎች ደስታ የብዙዎች ሀሌታ ነው። ስለዚህ የማቴዎስ ወንጌል ይመሰክርለታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ እውነት እውነት እላችኋለሁ ተብሎ የተነገረለት ከዮሐንስ መጥምቅ የሚበልጥ የለም ተብሎ እሱም የብዙዎች ደስታ የብዙዎች አለኝታ ተብሎ የሚነገርለት ታላቅ ቅዱስ ሐዋርያ ነውና መጥታችሁ እንድታከብሩ እያለን በገዳማችን ስም እናሳስባለን። እኔ መጋቢ ሐዲስ መልአከ መንክራት ቆሞስ አባ አብርሃም ዳኛቸው የገዳሙ አስተዳዳሪ ነኝ።
ዮሐንስ ሲናገር በረሃ ያደገ
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።